መዝሙር 81 ለመዘምራን አለቃ በዋሽንት የሚዜም የአሳፍ መዝሙር። ብርታታችን ለሆነው አምላክ በደስታ ዘምሩ፣ ለያዕቆብ አምላክ እልል በሉ። ዝማሬውን ጀምሩ፣ ከበሮውን ምቱ፣ በበገናና በመሰንቆ ጥዑም ዜማ አሰሙ። በሙሉ ጨረቃ በክብረ በዓላችን ዕለት በወሩ መግቢያ ጨረቃ ስትወለድ መለከት ንፉ። ይህ ለእስራኤል የተሰጠ ሥርዓት የያዕቆብም አምላክ ድንጋጌ ነውና። ሙሉ ለሙሉ ግብፅን ለቆ በወጣ ጊዜ ይህን ለዮሴፍ ደነገገለት። በማላቀውም ቋንቋ እንዲህ ሲል ሰማው። ትከሻውን ከሸክም ገላገልሁት፣ እጁንም ቅርጫት ከመያዝ አሳረፉ። በመከራ ጊዜ ጠራኸኝ፣ እኔም ታደግሁ። በነጎድጓድ መሰወሪያ ውስጥ መለስሁልህ፣ በመሪባ ውሃ ዘንድ ፈተንሁ። ሴላ። ሕዝቤ ሆይ ላስጠንቅቅህ፣ ስማኝ። እስራኤል ሆይ ምነው ብታደምጠኝ። በአንተ ዘንድ ባዕድ አምላክ አይኑር፣ ለሌላም አምላክ አትስገድ። ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክህ ነኝ። አፍህን በሰፊው ክፈተው፣ እኔም እሞላዋለሁ። ሕዝቤ ግን አላዳመጠኝም፣ እስራኤልም እጅ አልሰጥ አለኝ። ስለዚህ በገዛ ዕቅዳቸው እንዲሄዱ አሳልፌ ለደንዳናው ልባቸው ሰጠኋቸው። ምነው ሕዝቤ ቢያደምጠኝ ኖሮ፣ እስራኤል በመንገዴ በሄደ ኖሮ፣ ጠላቶቻቸውን ፈጥኜ ባንበረከኳቸው ነበር፣ እጄን በባላጋራዎቻቸው ላይ ባነሳው ነበር። እግዚአብሔርን የሚጠሉ በፊቱ ይርዳሉ፣ ቅጣታቸውም እስከ ዘላለም የሚዘልቅ ነው። እናንተን ግን ምርጡን ስንዴ አበላችኋለሁ፣ ከዓለቱም ማር አጠግባችኋለሁ። ይሄ ክፍልም የአሳፍ ክፍል ነው ብለናል። የአሳፍ መዝሙር ነው። አሳፍ ነው የጻፈው እና አሳፍ አሁንም በባቢሎን ምድር ለትምህርት ህዝቡን ይሰበስባቸዋል። በእንግዳ ምድር፣ በግዞት ምድር፣ በምርኮ ምድር ነን ያለ ነው። ግን አሁንም አምልኳችንን አናቆምም ይላል። ልክ ከባለፉት ምዕራፎች የቀጠለ ነው። አምልኳችንን ማቅረብ አናቆምም። ርዕሱ አንዳንዱ ትርጉም በዋሽንት ይላል፣ አንዳንድ የያዛችሁት፣ አንዳንዱ ደግሞ በጋት ወይም በጊቲም ሙዚቃ፣ የሙዚቃ መሳሪያ ነው። በጊቲም የሚዘመር ነው ይላል። ዋሽንትም ጊቲምም የሀዘን መግለጫ የሚወጣባቸው የሙዚቃ መሳሪያዎች ናቸው። ሀዘንን ይገልጻሉ አይደለም? የሚያወጡት ድምፅ ሀዘን ያለባቸው፣ እንጉርጉሮ አለባቸው፣ እንደ ለቅሶ አይነት ስሜትን ይቀሰቅሳሉ። ስለዚህ ጊቲም የሚባለው መሳሪያ ምናልባት ከክር የተሰራ ከጌታ ሀገር የመጣ መሳሪያ ሊሆን ይችላል። ዋሽንትም ደግሞ መሳሪያ ነው። ስለዚህ ሁለቱም ያስኬዳል። በዚህ ነው የሚዜመው ይሄ መዝሙር ይላል አሳፍ። ስለዚህ በዚህ ሙዚቃ መሳሪያ ይሄንን እንዘምር ይላል። የሚገርማችሁ የሀዘን መሳሪያ ቢጠቀምም መዝሙሩ ግን ድል ድል የሚሸት አይነት መዝሙር ነው። ድልን የያዘ ነው። ወይም ደግሞ ለውጊያ የሚያነሳሳም ጭምር ነው። ወይም ደግሞ ለበዓል የሚያስነሳም አይነት መዝሙር ነው። ስለዚህ ምን አይነት በዓል ሊሆን ይችላል? ስለ አዲስ ጨረቃ ስለሚያወራ ቁጥር 3 ላይ ጨረቃ ስትወለድ ይላል አይደለ? የወሩ መጀመሪያ እንደማለት ነው። አይሁዳውያን ካሌንደራቸው የሚሰራው በጨረቃ ነው። በ30 ቀን በ28 ቀን ውስጥ ምን ያህል ዞረች ብለው ነው ካሌንደራቸው የሚሰራው። መጽሐፍ ቅዱሳዊ ስለሆኑ በዓላቱን ማውራት አለብን። ጨረቃው ልክ ሲወለድ ወይም ደግሞ ይሄ ሙሉ ጨረቃ የምንለው አለ አይደለ? የወሩ መጀመሪያ ሙሉ ጨረቃ ትሆናለች። ስለዚህ ሙሉ ጨረቃ ላይ አንድ የታዘዙት በዓል አለ። ዘሌዋውያን ምዕራፍ 23 ላይ ነው የምናገኘው። እግዚአብሔር ሰባት በዓላትን አዞላቸዋል ለሕዝበ እስራኤሉ። ሰባቱም በዓላት ምንን ነው የሚጠቁማቸው? የእግዚአብሔርን አሰራር ነው የሚጠቁማቸው። የእግዚአብሔር አሰራር፣ የእግዚአብሔር ወቅት፣ የእግዚአብሔርን ባህሪ ጭምር ይገልጻሉ ሰባቱም በዓላት። እና አንዱ የተደነገገላቸው በዓል የፋሲካ፣ የዳስ በዓል፣ የቂጣ በዓል የሚባለው ነው። ስለዚህ ይሄኛው በዓል በሙሉ ጨረቃ ይላል ቁጥር 3 ላይ፣ ሙሉ ጨረቃ፣ ጨረቃዋ ሙሉ ስትሆን full moon ላይ ክብረ በዓላችን ዕለት ይላል። ክብረ በዓልም አለ በዚህ ዕለት ይላል። በወሩ መግቢያ ጨረቃ ስትወለድ እንደገና ደግሞ መለከት የሚነፋበት ቀን ይላል። መለከት የሚነፋበት በዓል አለ። የማስተስረይ በዓል የሚባል በተለይ በአመቱ መጀመሪያ ላይ September ላይ፣ መስከረም ላይ የሚውል፣ የእኛም calendar ከነሱ ጋር ይሄዳል እና የአመቱ መጀመሪያ ወይም የአመቱ ራስ ብለው የሚያከብሩት September ላይ መለከት ይነፋል። በአመት አንዴ ትልቁ መለከት ይነፋል።
ያ ቀን ምንድን ነው? ህዝቡ ሁሉ ወጥቶ ኃጢአቱ የሚናዘዝበት፣ ቤቱን በሙሉ ከእርሾ የሚያጸዳበት፣ ቤቱን ከእርሾ በጣም ማጽዳት ስላለባቸው ሰው ሁሉ የት ይቀመጣል? ውጭ ወጥቶ ዳስ ውስጥ ይቀመጣል። ዳስ ይሰራል ጊዜያዊ። እና ያ ዳስ የሚያስታውሳቸውም ደግሞ የሆነ ሌላ ክስተት አለ። የዘጸአቱን ክስተት ያስታውሳቸዋል። እግዚአብሔር በምድረ በዳ በዳስ ውስጥ አድርጎ ተንከባክቦ እንዴት እንዳሻገራቸው፣ ቤታቸው ውስጥ ከመግባታቸው በፊት የት ኖረዋል? ዳስ ውስጥ ኖረዋል። ጊዜያዊ የሆነን ቦታ እግዚአብሔር ጠብቋቸው አሳልፏቸዋል። ደግሞ ዳስ ውስጥ በምድረ በዳ መኖራቸው ራሱን የቻለ ተአምር ነው። ራሱን የቻለ ጫማቸው ሳያልቅ፣ ዳሱ ሳይቀደድ፣ ልብሳቸው ላያቸው ላይ ያለው ሳያረጅ፣ ይሄ በሙሉ ብዙ ነገር ስለ እግዚአብሔር እንዲያስቡ ያደርጋቸዋል። ስለዚህ ይሄንን በዓል በደንብ ያስቡታል። መለከትም ይነፋበታል እና መለከቱ ሲነፋ ሰው ሁሉ ኃጢአቱን ይናዘዛል። ኃጢአቱን ተናዞ ቤቱን አጽድቶ እንደ አዲስ ደግሞ ገብቶ ህይወቱን ይቀጥላል ማለት ነው። ስለዚህ የ reset እንደ አዲስ ተሃድሶ ይሆንላቸዋል። ተሃድሶ ሆኖላቸው ጊዜውን ይቀጥላሉ ማለት ነው። ልክ ሲጀምር ብርታታችን ለሆነው አምላክ በደስታ ዘምሩ ይላቸዋል። ሁሉም ምዕራፍ ውስጥ ዳዊትም አሳፍም ለሕዝበ እስራኤላውያኑ የተደረገላቸውን እንዲያስታውሱ ያደርጋሉ። ምን ተደርጎላችኋል እስከ ዛሬ ድረስ? የተደረገላችሁን ካሰባችሁ ነው አሁን ለእግዚአብሔርን ለማመን እግዚአብሔርን ለማምለክ የምትነሱት ይሏቸዋል። ስለዚህ እያንዳንዱ ምዕራፍ ውስጥ የሆነ የሚጠቅስላቸው ነገር አለ። አሳፍም ምንድን ነው የሚጠቅስላቸው? ዘጸአቱን ህይወታችሁን አስቡት ይላቸዋል። በዘጸአቱ ህይወት ብርታት የሆነላችሁ አምላክ ዛሬም በባቢሎን ውስጥ ብርታታችሁ ነው ብሎ ይጀምራል። ዛሬም ባቢሎን ብንሆንም ብርታታችን የሆነውን አምላካችንን እናመልከዋለን ይላል። ስለዚህ ህዝቡን ይሰበስባል። አሳፍ መጋቢ አይደል? አሳፍ አሁን እንደ አለቃ አይደል? ህዝቡ ፊት የሚቀርበው እግዚአብሔርን ወክሎ አይደለም? ለዛ ህዝቡን ጥሪ ያቀርብላቸዋል። ኑ ኑ ኑ ኑ፣ ባቢሎን ነን አውቃለሁ፣ ጠላቶቻችን መካከል ነን አውቃለሁ፣ ሌሎች አማልክት የሚመለኩበት ጋር ነን አውቃለሁ። እግዚአብሔርን ግን ለማምለክ እንሰብሰብ ይላቸዋል። ኑ አሁንም በደስታ እንዘምርለታለን። አሁንም በደስታ አምልኳችን እናቀርብለታለን። ለያዕቆብ አምላክ እልል በሉ ይላቸዋል። ቁጥር 1 ላይ ለያዕቆብ አምላክ። አሳፍ ብዙ ያዕቆብን ስም ይጠቀማል። ከእስራኤል ይልቅ የሚመርጠው የሚያደላለት ስም ያዕቆብ ነው። ያዕቆብ የሚወክለው ማንነት ደግሞ አለ። ያዕቆብ ደካማ ነው፣ አታላይ ነው፣ ብልጣብልጥ ሆኖ በራሱ መንገድ የእግዚአብሔርን በረከት ለማግኘት የሚታገል ነው እና እስራኤልን ይወክላል። እስራኤል ቢባልም በኋላ ስሙ ቢቀየርለትም አሁን ግን ያለበት ሁኔታ ስሙ ከመለወጡ ስሙ ከመቀየሩ በፊት ያለውን ሁኔታ ያ የደካማውን ሁኔታ ስለያዘ ለያዕቆብ አምላክ ይላል። ስለዚህ አሳፍ ምን እያላቸው ነው? አሁንም በደካማ ማንነታችሁ እግዚአብሔር still አምላካችሁ ነው። አሁንም ባላችሁበት በዚህ በቃ በማይመስል ሁኔታ ውስጥ እግዚአብሔር አምላካችሁ ነው ይላቸዋል። ለእግዚአብሔር አምላክ እልል በሉ ይላቸዋል። ጥሪ ያቀርባል። እሺ ዝማሬውን ጀምሩ፣ ከበሮን ምቱ፣ በበገና በመሰንቆ ጥዑም ዜማ አሰሙ ይላቸዋል። ዜማን አሰሙ። የምን ቀን ስለሆነ? የክብረ በዓላችን ቀን ስለሆነ። እንዴ አሳፍ ትቀልዳለህ እንዴ? ምን ክብረ በዓል አለ? አሁን እኮ በቃ እንግዳ ህዝብ ጋር ነን ያለነው። እርሳው፣ እግዚአብሔር ያዘዘውን ነገር ሁሉ እርሳው የሚሉት አይመስላችሁም? ይሉታል አሳፍን። እግዚአብሔር የደነገገውን ስርዓት አድርጎ ያስቀመጠልንን በዓል እንግዳ ምድርም ሆነን እናከብረዋለን። እንዴ ይሄ በዓል እኮ ቀላል በዓል መሰላችሁ እስራኤላውያን? ከግብፅ እኮ የወጣንበትን ቀን የምናስብበት ነው። በዳስ ውስጥ እግዚአብሔር እንዴት ተንከባክቦ ከነዓንን ያወረሰንን ነገር የምናስብበት በዓል ነው። ይሄ እኮ እግዚአብሔር የደነገገልን ስርዓት ነው። ይህን በዓልማ እናከብረዋለን ይላቸዋል። እና ወራቱን ይነግራቸዋል። በወሩ መግቢያ ጨረቃ ስትወለድ መለከት የሚነፋበት ጊዜ ነው። ቁጥር 4 ይህ ለእስራኤል የተሰጠ ስርዓት የያዕቆብም አምላክ ድንጋጌ ነውና ሙሉ ለሙሉ ግብፅን ለቆ በወጣ ጊዜ ይህን ለዮሴፍ ደነገገለት ይላል። ዮሴፍም ሌላ ለእስራኤል የሚውል ስም ነው። ዮሴፍ ትንሹ ልጅ ነው። ሙሉ ለሙሉ ግብፅን ለቆ በወጣ ጊዜ ይህን ለዮሴፍ ደነገገለት ይላል።
ዮሴፍ ከ12ቱ ወንድሞቹ 11ኛው ነው፣ ትንሹ ልጅ ነው። አሁንም አሳፍ ዮሴፍን ይመርጣል። ለዮሴፍ ለምናሴ እያለ ነው የሚናገረው አሳፍ። ምክንያቱም ምን እያስታወሳቸው፣ አሁን ታናሽ ናችሁ፣ በቃ በቁጥርም ታናሽ ሆናችኋል። ልክ በአጀማመራችሁ ሁኔታ ውስጥ ነው ያላችሁት። ሲጀምሩም ትንሽ ነበሩ፣ እግዚአብሔር ነው ያበዛቸው። አሁን ደግሞ በቅጣታቸው አንሰዋል። በቃ በምርኮ ምድር ጥቂት የሆኑ ወጣቶች ናቸው የተጋዙት፣ ጥቂት የሚችሉ ናቸው የሄዱት። ሌሎቹ ሽማግሌዎችና ሕፃናት ኢየሩሳሌም ሞተዋል፣ ተጨፍጭፈዋል። ስለዚህ አሁን እናንተ ልክ እንደ ዮሴፍ ትንሽ ብትሆኑም የተደነገገላችሁን ነገር ግን ማድረግን አታቁሙ ይላቸዋል። በማላቀውም ቋንቋ እንዲህ ሲል ሰማው። የእግዚአብሔርን ድምፅ ማለቱ ነው። የእግዚአብሔር ድምፅ ያ ኃያል የሆነ ድምፅ ነበረው። ትከሻውን ከሸክም ገላገልሁት፣ እጁንም ቅርጫት ከመያዝ አሳረፍሁ ይላል። ይሄ ምን አይነት ታሪክ ነው የሚያስታውሰን? ስለ ምንድን ነው የሚያወራው አሳፍ? የማን ትከሻ? እስራኤላውያን እንደ ሕዝብ የዛሬ አሁን ካሉበት ዘመን የዛሬ 1000 ዓመት በፊት ቢያንስ የት ነበራችሁ እያላቸው ነው። ግብፅ ነበራችሁ። ለማን ስትሰሩ? ለግብፅ አማልክት ስትሰሩ፣ የግብፅ አማልክትን እና ንጉሶቻቸውን ስታገለግሉ፣ እነሱ ምን አረጓችሁ? ባሪያ ባሪያ አድርገዋችሁ፣ ትከሻችሁ ላይ ሸክም ጨምረው መከራ አብዝተውባችሁ፣ ከዚያስ እግዚአብሔር ከሱ ገላገላችሁ። እግዚአብሔር ለፋ፣ እናንተ ላይ invest አደረገ። እግዚአብሔር ከዚህ እንድታርፉ አደረገ። ቅርጫት ከመያዝ አተረፋችሁ። ለማይሆን አገር ባሪያ ከመሆን አተረፋችሁ። እናንተ ትሰራላችሁ፣ የሚበላው ጠላታችሁ። እናንተ ትለፋላችሁ፣ የሚበላው ግብፅ። እናንተ ትሰራላችሁ፣ አሁን ፍሬውን የሚበላው ማን ነው? ባሪያ ያደረጋችሁ አካል፣ ያ እንግዳ አማልክት የሚመለክበት ሀገር፣ እሱ ነው የሚበላ የነበረው። ከዚያስ እግዚአብሔር በምሕረቱ ራራላችሁ፣ ከመከራችሁ ሊያሳርፋችሁ መጣ። ምክንያቱም ጮኻችሁ እናንተ፣ ወይኔ ጌታ ሆይ፣ ኧረ እስከ መቼ ነው 400 ዓመት በዚህ ባርነት፣ 400 ዓመት በልፋት፣ 400 ዓመት ፍሬን ባለመብላት፣ 400 ዓመት ወንዶች ልጆቻችን ሊሞቱብን ነው ላይሞቱብን ነው በሚል ጭንቀት፣ ስጋት 400 ዓመት ግብፅ ውስጥ ነበሩ። ስለዚህ እግዚአብሔር ሰማቸው። ከዛ ከመከራቸው ሰማቸው። ቁጥር 7፣ በመከራ ጊዜ ጠራኸኝ። ማን ነው የሚናገረው? እግዚአብሔር። እኔም ታደግህው፣ በነጎድጓድ መሰወሪያ ውስጥ መለስሁልህ፣ በመሪባ ውሃ ዘንድ ፈተንሁ ይላል። ሶስት ሂደቶች አሉ። በመከራቸው ጊዜ ሕዝበ እስራኤሉ ጮሁ ወደ እግዚአብሔር። አረ በቃን፣ በቃ የራሳችንን ነገር የምንበላበት ምድር እንግባ፣ የልፋታችንን የምናገኝበት ምድር እንግባ፣ አረ በቃን ጌታ ሆይ፣ ባርነት በቃን አሉ። ይህን ጩኸታቸውን ሰምቶ አወጣቸው፣ ትድግና መጣላቸው። በመከራቸው ጊዜ ማንን ጠሩ? የአብርሃም የይስሐቅ የያዕቆብ አምላክ። ስሙን በወል ስለማያውቁት፣ ይህ ጌታ ስሙ በወል አያውቁትም፣ ገና አልተዋወቁትም። መተዋወቅ የሚጀምሩት ከሙሴ በኋላ ነው። ቀስ እያለ ካልገለጠላቸው ስሙ ራሱ መሸከም አይችሉትም። ስሙን በሙሉ መግለጥ ገና ነው፣ ገና እንዴት ይግለጥ? ስለዚህ አሁን ለጊዜው መጠሪያው የአብርሃም የይስሐቅ የያዕቆብ አምላክ ነው። እንዲህ ብለው ሲጠሩት በመከራቸው ቀን ቶሎ ትድግና መጣላቸው። ስሙን ተከትሎ ሁልጊዜ ድነት አለ። ስሙን ጠርቶ ያፈረ ማንም የለም፣ የሚያፍርም ማንም የለም። ስለዚህ በመከራችሁ ቀን ጠራችሁኝ፣ ትድግናዬን አመጣሁ፣ ታደግኳችሁ አላቸው። ይሄ የመጀመሪያው step ነው። ሁለተኛ ከሱ ጋር እንዲተዋወቁ ወደ ሲና ነው ያመጣቸው። ሲና ተራራ እግርጌ ስር ሆነው ቃሉ ተሰጣቸው። መዝሙር 1 ላይ እንዳየነው ያለ ቃሉ ልምላሜ ስለማይኖር፣ ያለ ቃሉ ሕይወት ስለማይኖር ቃሉን ሰጣቸው ሲና ጋር፣ አስርቱ ትእዛዛት የምንላቸውን። ሲና ጋር ምንድን ነው የተደራረጉት? ቃል ኪዳን ተገባቡ። በዚህ ቃል መሰረት ኪዳን ነው የምንገባባው። የጋብቻ ምሳሌ ነው የተደረገው ሲና ጋር ኪዳን፣ የኪዳን ጋብቻ ማለትም አንዱ ካፈረሰ የሚመጣበት ነገር፣ የሚከተል ነገር አለ። ስለዚህ አይፈርስም። እንዲፈርስ ታቅዶ አይደለም የሚገባው ጋብቻ ውስጥ። ጋብቻ አይፈርስም። ቋሚ ዘላለማዊ የሆነ ኪዳን ነው። እግዚአብሔር ሲና ጋ አምጥቶ ቀለበት ነው ያሰረላቸው ለእስራኤላውያን። አንቺ ሚስቴ ነሽ፣ እኔ ባልሽ ነኝ፣ እኔ እረኛሽ ነኝ፣ አንቺ ደግሞ እኔን ታገለግያለሽ።
የሚል ኪዳን ተገባላቸው። ስለዚህ ሁለተኛው ሂደት እሱ ነው። በነጎድጓድ መሰወሪያ ውስጥ መለስሁልህ። ከዛ ቦታ ላይ ሆኜ እናንተን መለስኩላችሁ፣ አናገርኳችሁ ይላቸዋል። ሶስተኛ ሂደት ደግሞ አለ። ኪዳን ከተገባቡ በኋላ ወደ ፈተና የሄዱበት፣ የተፈተኑበት፣ የእግዚአብሔርን ማንነት በእውነት በእርግጥ አምነውታል ወይስ አላመኑትም? አሁንም በግብፅ አስተሳሰብ ነው ያሉት ወይስ አይደሉም? ግብፅ ያሉት አማልክቶች እንደ ባሪያ ነው የሚያዩቸው። አይደለም እንደዚህ እንደ ባልና እንደ ሚስት ሊያዩቸው በፍጹም በፍጹም። እግዚአብሔር ግን አቀረበን አይደለም፣ ቤተሰብ ነው ያደረጋቸው እስራኤላውያንን። መሪባ ውሃ ጋር ይፈትናቸዋል እና ያጉረመርማሉ። ልክ ግብፅ የለመዱትን አይነት ማጉረምረም። ይሄ አማልክት በቃ እንደው እዚህ ሊጨርሰን ነው፣ የሆነ ያጎደልነው ነገር አለ ወይ ደግሞ የሆነ ያልሰዋንለት ነገር አለ ወይ የሆነ የወርቅ ምስል አድርገን የሆነ አማልክትን በቃ ማምለክ አለብን ብለው በግብፅ አስተሳሰብ ይሄኛውን የያዕቆብን የአብርሃምን የይስሐቅን አምላክ ሊያስቡት ሊያስገቡት ፈለጉ። ስለዚህ ፈተናቸውን እንዴት እንደወደቁ መሪባ ጋር ይነጫነጫሉ። ኧረ ሙሴ እባክህ አውጥተህ ልትገለን ነው እንዴ? ለዚህኛው አማልክት አሳልፈህ ልትሰጠን ነው እንዴ? ኧረ የግብፅ አማልክት ይሻሉናል። የግብፅ አማልክት ቢያንስ ሽንኩርት ይመግቡናል፣ ሽንኩርት ያበሉናል፣ በቃ መቃብርም እዛ በቂ መቃብር አለ ብለው ፈተናቸውን ወደቁ። እና አሳፍ እዚህ ጋራ እንዲያሰላስሉ ህዝበ እስራኤሉን በባቢሎን ያሉትን እንዲያሰላስሉ ጸጥ ብለን እስቲ ጊዜ እንውሰድ ይላቸዋል። ሴላ ይላቸዋል። ሴላ ማለት ጸጥ ብለን እናስበው፣ የመጣንበትን ሂደት እናስበው፣ እስቲ የተናገርኩትን ነገር እናስበው ብሎ ሴላ። አሳፍ አሁንም ወደ እግዚአብሔር ንግግር ይመለሳል። አሁንም እግዚአብሔር ነው ተናጋሪው። ሕዝቤ ሆይ ላስጠንቅቅ፣ ስማኝ። እስራኤል ሆይ ምን ነው ብታደምጠኝ። የመስማትና የማዳመጥ ችግር ህዝቡ ጋር የሚታየው የመስማት የማዳመጥ ችግር። ድሮውንም እዚህ ጉዳይ ውስጥ የወደቃችሁት፣ እዚህ መከራ ውስጥ አሁን ባቢሎን የወደቃችሁት በቃ ስለማትሰሙ ስለማታዳምጡ ነው። እግዚአብሔር ይናገራል። እግዚአብሔር ቃሉን ይሰጣል። መከተል ያለባችሁን መንገድ የልምላሜውን መንገድ ያሳያችኋል። እናንተ ግን ዞራችሁ ዞራችሁ የራሳችሁን ሀሳብ የራሳችሁን ፈቃድ ነው የምትፈጽሙት። በቃ መስማት እምቢ አላችሁ፣ ማዳመጥ እምቢ አላችሁ። ምናል ብታደምጡኝ፣ ምናል ብትሰሙኝ፣ በእናንተ ዘንድ ምን አይኑር። መጀመሪያ አልሰማ ያሉት ጉዳይ ምንድን ነው? እስከ ዛሬ ድረስ ያስተናገዷቸው ብዙ አማልክቶች አሉ። ቅድም እንዳወራ ነው ማለት ነው። በተለይ በንጉሥ ሰለሞን ጊዜ በጣም በነፃነት መተዋወቅ የጀመሩት ነገር ምንድን ነው? ሌሎችን አማልክት ከእግዚአብሔር ከአንዱ ከእውነተኛው አምላክ ውጪ ሌሎችን አማልክት ማስተናገድ። ንጉሱ ሰለሞን በሚስቶቹ አማካይነት ብዙ ያስገባቸው አማልክቶች ከእንግዳ ሀገር ከግብፅ፣ ከባቢሎን፣ ከአሶሪያ በጣም ብዙ የገቡ አማልክቶች አሉ። ለዚህ ችግር የዳረጓችሁ አንደኛ ያስገባችኋቸው አማልክቶች ናቸው፣ ባዕድ አማልክቶች። የአብርሃም የይስሐቅ የያዕቆብ አምላክ ብቻውን ይበቃኛል አላላችሁም። ብቻውን አምላኬ ነው አላላችሁም። ስለዚህ የመጀመሪያውን ከአስርቱ ትእዛዛት የመጀመሪያውን ትእዛዝ ሁሌ እንደሰበራችሁት ነው። አንድ አምላክ፣ ከአስርቱ ትእዛዛት አንድ አምላክ። አንድ አምላክ ሲለን አንድ አምላክ ብቻ ነው ያለው እያለን አይደለም። መንፈሳዊ ዓለም ላይ አንድ አምላክ ብቻ አይደለም ያለው፣ እናውቃለን። ለዛም ነው ብዙ ሃይማኖቶች ያሉ። ብዙ አማልክቶች ስላሉ በብዙ ሃይማኖቶች እነዚህ አማልክቶች ይመለካሉ። ብዙ አማልክቶች ግን እግዚአብሔር ምን አላቸው? አማልክቶች አይሁኑልህ፣ በቃ ያንን system እምቢ በል፣ ከግብፅ ጋር እምቢ ብለህ ውጣ፣ እዛ ቀይ ባህር ጋር አስጥመው፣ በቃ አልፈልግም በል፣ አይከተል፣ አሁን የምትወርሳትን ምድር ተከትሎ አይግባ ሲላቸው፣ ሲፈትናቸው፣ ሲላቸው፣ ሲነግራቸው መጥተዋል። አልተዋችሁም እናንተ ነው እያላቸው ያለው። ከዘጸአት ጀምሮ አልተዋችሁም። ልባችሁ ሌላ ሌላ ይሻል። ልባችሁ ሌላ ሌላ ይፈልጋል፣ ሌላ ይፈልጋል። እርፍ ብላችሁ በዚህ እረኛችሁ አልተቀመጣችሁም። ይሄ እረኛችሁ በቃኝ፣ በቃ ይበቃኛል አላላችሁትም። እና እንደው ጎሏችሁ ነው፣ ምን አጉድዬ ነው ይላቸዋል እግዚአብሔር በብዙ ክፍል ውስጥ። በቃ የኔ አምላክነት፣ የኔ ባልነት፣ የኔ እረኝነት ምን ቢያጎድልባችሁ ነው ይላቸዋል። ልቡ እንደተሰበረ እዚህ ክፍል ላይ እናያለን።
የእግዚአብሔር ስሜት ደግሞ እንዴት እንደዚህ ክፍትና የሚታይ መሆኑን ከብዙ ነቢያትና አሁንም ከአሳፍ እያየን ያለ ነው። አሳፍ እስከ ዛሬ ድረስ የማንን ጩኸት ነው የሚያሰማን? የራሱንና የሕዝቡን፣ በግዞት ምድር ውስጥ ያሉትን የራሱን ጩኸትና የሕዝቡን ጩኸት ነው የሚያሰማን። ዛሬ ግን የማንን ጩኸት ነው የሚያሰማን? የእግዚአብሔርን ለቅሶ ነው የሚያሰማን። ምክንያቱም የኪዳኑን ክፍል እግዚአብሔር ከራሱ side እንዴት እንደጠበቀው እየነገራቸው ነው። እኔ የራሴን side ኪዳን ጠብቄያለሁ፣ ቀለበቴን አላወለኩም፣ ቀለበቴን እኔ አላወልቅም። እናንተ ምን አረጋችሁ? የከሌንም ቀለበት ስታመጡ ስታስገቡ፣ የከሌንም ቀለበት ስታመጡ ስታስገቡ፣ በጋብቻችን ላይ ብዙ አይነት ማመንዘር ስትለማመዱ ነው የቆያችሁት እያላቸው እየተናገራቸው አለ። እና የመጀመሪያውን ትእዛዝ ሳታችሁ፣ አላዳመጣችሁም፣ አልሰማችሁም። በፊትህ ሌላ አምላክ አይኑር፣ እግዚአብሔር አምላክ ብቻ ይሁን፣ እውነተኛው ያህዌ እውነተኛው የእስራኤል አምላክ ብቻ ይኑርልህ ያልኩትን አልሰማችሁም ይላቸዋል። ቁጥር 10 ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክ ነኝ። የመጡበትን ያስታውሳቸዋል። ከባርነት ምድር ጠርታችሁኝ፣ ስሜን ጠርታችሁ ከመከራ ያወጣኋችሁ እኔ ነበርኩ የእናንተ አምላክ። እኔ ነኝ የእናንተ አምላክ። እኔ እግዚአብሔር ነኝ የእናንተ አምላክ። እሺ ያጎደልኩባችሁ ነገር አለ ወይ? አፋችሁን ከፍታችሁ ያላጎረስኳችሁ ነገር አለ ወይ? አላበላም አላጠጣም ያልኳችሁ ነገር አለ ወይ? አፋችሁን በሰፊው ክፈቱ እኔም እሞላዋለሁ። አፍህን በሰፊው ክፈት እኔም እሞላዋለሁ። ምን አይነት ምስል ነው መሰላችሁ? ይሄ ለዕብራውያን ግልጽ ነው። ይሄ ምስል አንዲት እናት ጫጩቶቿን ስትመግብ ያለው ምስል ነው። አንዲት እናት መታ ጫጩቶቿ ራሳቸውን መመገብ ስለማይችሉ እሷ ታመነዥክና ነው ንስሯ የምታጎርሳቸው። በጫጩቶቿ አፍ ውስጥ ጭምር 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 ታደርጋለች። ስለዚህ እናትየዋ ልጆቿ እስኪያድጉ ድረስ ችሎታ አላት፣ ትመግባቸዋለች። አልመገብም ያለ ጫጩት ግን ያው ይቸገራል፣ በረሃብ ይሞታል። ወይም ደግሞ አንቺ አትመግብኝም በቃ ሌላ የሚመግበኝን ፈልጌ ያመጣለሁ ብሎ ለመታገል ከሞከረ ያ ጫጩት በራሱ በገዛ ፈቃዱ ወድቆ ይሞታል፣ መብረር ገና ስለማይችል። ስለዚህ አንዲት እናት የምታደርገውን ነገር ሁሉ ሳላደርግ ቀርቼ አይደለም እያላቸው ነው እግዚአብሔር። አድርጌያለሁ፣ ፈቃደኛ እስከሆናችሁ ድረስ መግቤያችኋለሁ፣ ፈቃደኛ እስከሆናችሁ ድረስ ሰጥቻችኋለሁ፣ ፈቃደኛ እስከሆናችሁ ድረስ በሕያውነት እንድትቀጥሉ አድርጌያለሁ። ከነአን ውስጥ ልምላሜን ሰጥቻችኋለሁ፣ አጉድዬ አላቅም ይላቸዋል። ከላይ የመጣ መግቦትን ሰጥቻችኋለሁ። አይደለም ከነአን ምድረ በዳ እያላችሁ ከግብፅ ወጥታችሁ ምድረ በዳ አይደል እንዴ መመገብ የጀመርኩት እያላቸው ነው። ከምድረ በዳ ጀምሮ እንደ እናት እየተንከባከብኩ እዚህ አድርሻችኋለሁ እና አሁንም ቢሆን እችላለሁ ይህን ማድረግ እንደው ብትፈልጉኝ፣ አሁንም ቢሆን ባቢሎንም ብትሆኑ አሁንም ቢሆን አደርገዋለሁ። እስቲ ሞክሩኝ። እስቲ አፋችሁን ከፍታችሁ እኔ ሳስርባችሁ ተመልከቱ። አፋችሁ ወደ እኔ አብላችሁ በእምነትና በመጠባበቅ ውስጥ ሆናችሁ እስቲ ሳስርባችሁ እዩኝ እያለ ነው። በባህሪ እሱ አይፈቅድም፣ ባህሪ አይፈቅድም። እኔ መጋቢ ነኝ፣ እኔ እረኛ ነኝ እያላቸው መጋቢ ነው እግዚአብሔር። ከመጋቢም መጋቢ ነው። ቁጥር 11 ሕዝቤ ግን አላደመጠኝም፣ እስራኤልም እጅ አልሰጣለኝ። ቁጥር 8 ላይ ያለውን የሚደግመው አላደመጠኝም። በቃ የማዳመጥ ችግር። ማዳመጥ ማለትም በሙሉ ልቡ መሰጠት፣ ልቡን ሰጥቶ ለዚህ አምላክ፣ ለዚህ እረኛ፣ ለዚህ መጋቢ እሺ ማለት እምቢ ይላል። እስራኤል እጅ አልሰጣለኝ። እኔ አፍቃሪዋ መሆን ስፈልግ፣ እጅሽን በዚህ ጋብቻ ውስጥ በቃ አስገቢ የኔ ይሁን ማለት ስፈልግ አልሰጥ አለ። ይሰጣል እኮ እስራኤል እጁን ይሰጣል፣ ግን የውሸት ነው የሚሰጠው። መሰጠቱ የውሸት ነው። ይወጣና ደግሞ ሌላ ባል ይፈልጋል እያለን ነው። የእውነት እጇን ሰጥታ የእውነት ራሷን ሰጥታ የኔ ብትሆን እያለ ነው እግዚአብሔር። ስለዚህ ቁጥር 12 ፍርድ ይጀምራል። ፍርድ ደግሞ ይሄ እግዚአብሔር የሚያመጣው ጉዳይ ሆኖ አይደለም። እግዚአብሔር እውነቱን ለመናገር አይቀጣም ማለት እንችላለን። ልክ ሀልወቱ አብሮነቱ ሲነሳ ቅጣት ይከተላል። በቃ ቅጣት ይከተላል፣ የማይቀር ጉዳይ ነው። የእግዚአብሔር ከለላ፣ የእግዚአብሔር መግቦት፣ የእግዚአብሔር እጅ ከላያችን ላይ ሲነሳ ዜሮ መሆን አይቻልም ብለናል። ወይ የብርሃን መንግስት አለ፣ ወይ የጨለማ መንግስት አለ፣ ወይ የህይወት መንግስት አለ፣ ወይ የሞት መንግስት አለ። ስለዚህ የህይወት መንግስት ከለላውን ክንፉን ካነሳ የማን መንግስት ይይዘናል? የሞት መንግስት ይይዛል። የሞት መንግስት፣ የአመፀኛው መንግስት፣ የጨለማው መንግስት ይይዛል። ምንም ምንም neutral ቦታ የለም። ይሄ በቃ ግድግዳው ላይ መቀመጥ እችላለሁ ማለት አይቻልም። ወይ በግድግዳው ቀኝ በኩል ነን፣ ወይ በግድግዳው ግራ በኩል ነን። መሀል ላይ መቀመጥ አይቻልም። የመሀል የሚባል የለም። ስለዚህ ምን አላቸው? ስለዚህ በቃ ተዋችኋለሁ። ቁጥር 12፣ በቃ ተዋችኋለሁ፣ በፈለጋችሁት በፈቃዳችሁ ሂዱ ሂዱ። እኔን ያልሰማ ካለ ልባችሁ በፈለገው በደንዳናው መንገድ በፈለገው መንገድ ይሂድ፣ ለራሳችሁ ፈቃድ ሰጣችኋለሁ ይላቸዋል። ይህ ሀሳብ ደግሞ የመጀመሪያው ኪዳን ብቻ ጉዳይ አይደለም። የሁለተኛው ኪዳን ውስጥም ይሄ ሀሳብ በደንብ አለ። በደንብ ጳውሎስም ይናገራል፣ ጴጥሮስም ይናገራል። አዲስ ኪዳን ጸሐፊዎች በሙሉ ይናገሩታል። እግዚአብሔር ልክ ሰውን ሲተው ለገዛ ፈቃዱ አሳልፎ ከሰጠው በቃ ይሄ ፍርድ ነው፣ ራሱን የቻለ ፍርድ ነው። ሰው የገዛ ፈቃዱ ወደ ሞት ነው የሚወስደው። የገዛ ፈቃዱ ወደ አሁን ደስታ በሚመስል መንገድ ሊመስል ይችላል። አሁን የ night club ህይወት በቃ ብርሃን፣ ብልጭ ድርግም፣ ዘፈን፣ ሙዚቃ፣ ደስታ፣ መጠጥ አይነት ህይወት ይሆናል። ግን የምን መንገድ ነው? የሞት መንገድ ነው። የሰው የገዛ ፈቃዱ ራሱን ለፈቃዱ ካስገዛ ሰው የሞት መንገድን እየተከተለ አለ። ሰው ግን በጠባቧ መንገድ ስጋውን በቃ እንዲያው የጎሸመ በጠባቧ መንገድ በጽድቅ መንገድ እሄዳለሁ ካለ ያ መንገድ የማን መንገድ ነው? የእግዚአብሔር መንገድ ነው። የህይወት መንገድ ነው። የጽድቅ መንገድ ነው። መጨረሻው ልክ እንደ ዛፉ መዝሙር 1 ላይ እንዳየነው ዛፍ አይነት የሆነ መንገድ ነው። ያ ዛፍ ስር ይሰዳል፣ ከውሃው ጋር ተጣብቋል፣ ህይወት አለው፣ ልምላሜ አለው፣ ለዘላለም ቆሞ ይኖራል። እንደሱ አይነት ህይወት ይሆናል። ስለዚህ ፍርድ ሲጀምር ምንድን ነው? እግዚአብሔር መተው ነው። የእግዚአብሔር መተው ህልወቱን አነሳ ማለት በቃ ልዩ ህዝብ አይደለም ይሄ ህዝብ። የእግዚአብሔር ህልውና ራቀን ማለት እኔና እናንተ የእግዚአብሔር መንፈስ ከኛ ራቀ ማለት ፍርድ ጀመረብን ማለት ነው። ገሃነም ጀመረ ማለት ነው። እሳት ጀመረ ማለት ነው። ለዛ የእግዚአብሔር ሊኖርበት የማይችልበት ቦታ ጋር ራሳችንን ካስቀመጥን እግዚአብሔርም አይኖርም፣ አይገኝም። እግዚአብሔርን መሸከም የሚባለው ያ ስሙ ከኛ ይለያል። ያ ባህሪያቱ ከኛ ይለያል። የፍርድ ጅማሬ ደግሞ ይሄ ነው። ስለዚህ እሱን የመጣባቸው ባቢሎን መታ ቤተ መቅደሱን ስታፈርስ፣ ባቢሎን መታ እሳት ስታዘንብባቸው እግዚአብሔር በእውነትም ተለይቶናል አሉ። በትንሹ እኮ ከዚህ ቀደም ቀምሰውት ያውቃሉ። የእግዚአብሔር ኢካቦድ፣ የእግዚአብሔር ክብር ሲነሳ ምን እንደሚከተል ያውቃሉ። የእግዚአብሔር ክብር ሲነሳ ጠላቶቻቸው መጥተው ውርስ። አንደኛ ሳሙኤል ላይ ኤሊ ከመሞቱ በፊት፣ ኤሊ የሞተበት ቀን የእግዚአብሔር ክብር ተነስቶ ከታቦቱ ላይ በቃ ትቷቸው ሄደ። ለራሳችሁ እተዋቸዋለሁ አላቸው። ለራሳቸው ሲተዋቸው ወዲያው የሚወርስ ይመጣል። ወዲያው ሌላ አለቃ ይመጣል። ወዲያው ሌላ ኃይል ይመጣል። ፍልስጤማውያን ናቸው ያኔ፣ አሁን ደግሞ ባቢሎናውያን። ስለዚህ ብታደምጡኝ ኖሮ ይላቸዋል። ብታደምጡኝ ኖሮ፣ ከልቤ ጋር ብትጣበቁ ኖሮ፣ በወንዝ ዳር እንደተተከላችሁ ብትቀጥሉ ኖሮ ይላቸዋል። ቁጥር 13፣ ምነው ሕዝቤ ቢያደምጠኝ ኖሮ፣ እስራኤል በመንገዴ በሄደ ኖሮ፣ ምን አለበት፣ ምን አለበት እንደተጣበቃችሁ ብትቀጥሉ ኖሮ፣ ጠላቶቻቸውን ፈጥኜ ባንበረከኳቸው ነበር፣ እጄን በባላጋራዎቻቸው ላይ ባነሳው ነበር። አያችሁ፣ ሊወርሳችሁ በፈለገው ኃይል ላይ እጄን ባነሳው ነበር። ለእናንተ ደግሞ ተቀናቃኝ ጠላት የሆነባችሁ ነገር ላይ ፈጥኜ ፈጥኜ ባንበረከኩላችሁ ነበር። ብታደምጡኝ ኖሮ ግብፅ ላይ ያደረግኩትን ነገር ሁሉ እደግምላችሁ ነበር። ግብፅን ባንበረከኩበት ከዛም በበለጠ መንገድ እገለጥላችሁ ነበረ ይላቸዋል። እግዚአብሔርን የሚጠሉ በፊቱ ይርዳሉ፣ ቅጣታቸውም እስከ ዘላለም የሚዘልቅ ነው። ይሄ ደግሞ ትልቁ ፍርድ ነው። በቃ የፍርድን ጅማሬ አይተናል። የፍርድ ድምዳሜ ደግሞ ዘላለም ከእግዚአብሔር ውጪ በመንቀጥቀጥ መኖር። እግዚአብሔርን አልፈልግም ብለው በዛ በዛ ከቀጠሉ በቃ በዛው ይቀጥላሉ ዘላለም። እግዚአብሔርም ለዘላለም በቃ ይተዋቸዋል። በዛ ማንነቴ፣ በዛ አልሰማ ባይነቴ፣ በዛ ልበደንዳንነቴ እቀጥላለሁ እያልኩ ከቀጠልኩ በዛው ፍርድ ይቀጥላል፣ ለዘላለም ይቀጥላል ይላቸዋል። ይሄ ቅጣት ይዘልቃል። በቃ የማይሆን አይነት ፍርሃት እንዲፈሩት ይደረጋሉ። ከእግዚአብሔር ሀልዎት ውጪ እንዲኖሩ ይደረጋሉ። በእንቅጥቅጥ ውስጥ ይኖራሉ ይላል። በፍርድ ግን ሊደመድም አይፈልግም። ስለዚህ ቁጥር 16 እናንተን ግን ምርጡን ስንዴ አበላችኋለሁ፣ ከአለቱ ማር አጠግባችኋለሁ ይላል። እናንተ እነማን ናቸው? ከቁጥር 15 ጋር ተቃራኒ መሆን አለባቸው መቼም። ቁጥር 15 ጸረ እግዚአብሔር የሆኑ በዛ መንገዳቸው የቀጠሉ፣ አልሰማም፣ አስርቱ ትእዛዛት ለእኔ አይሰሩም፣ በቃ እኔ ድኛለሁ፣ እስራኤላዊ ነኝ፣ already በቂ ነው፣ የእግዚአብሔርን ቃል መታዘዝ መስማት አይኖርብኝም፣ በእግዚአብሔር ጉባኤ ውስጥ በቅዱሳን ጉባኤ ውስጥ መታቀፍ አያስፈልገኝም፣ የራሴን የገዛ ፈቃዴን መንገዴን እከተላለሁ የሚሉት እነዚህ ፍርድ የሚጠብቃቸውን ሳይሆን የነሱ ተቃራኒ የሆኑት በመዝሙር 1 እና በመዝሙር 2 መሰረት እነማን ናቸው? ጻድቃን፣ ጽድቅን የሚለማመዱ፣ በዚህ ምድር ላይ ስጋቸውን አስጨንቀው በቃ የጌታ ነገር ይሻለኛል፣ የሱ ነገር ይበልጥብኛል ያሉ የስሙ ተሸካሚዎች፣ ስሙን የሚወዱ፣ አስርቱን ትእዛዛት ቃሉን የሚወዱ፣ ሕግጋቱን የሚጠብቁ፣ የእግዚአብሔርን ቃል በየቀኑ የሚመገቡ፣ ቅድም መዝሙር 1 ላይ እንዳነሳ ነው ቃሉ ጋር መኖሪያቸውን ያደረጉ፣ ልክ እንደዛ ዛፍ እንደ መዝሙር 1 ዛፍ የቱ ጋር መብቀል ይሻላል ከተባለ ያ ዛፍ በውሃ ዳሮች ጋር እንደሚለው በውሃ ዳሮች ጋር ውሃው ቃሉን ስለሚወክል ቃሉ ጋር መተከልን የሚፈልጉ፣ ቃሉን የሚያሰላስሉ፣ የጽድቅን መንገድ የሚያሰላስሉ፣ እግዚአብሔርን መስማት የሚፈልጉ፣ አትሰሙኝም ተብለው የማይጠየቁ፣ አትታዘዙኝም የማይባሉ፣ እንታዘዛለን፣ እንሰማለን፣ ካንተ ጋር ያለን ቁርኝት ይበልጥብናል፣ ካንተ ጋር ያለን ግንኙነት ይበልጥብናል፣ ከባልና ከሚስት የበበለጠ ኪዳን ተሳስረናል የሚሉትን እግዚአብሔር ምን ይላቸዋል? ምርጡን ስንዴ አበላችኋለሁ፣ ከአለቱ ማር አጠግባችኋለሁ። ወደ መዝሙር 1 መለሰን ማለት ነው። ወደ ከነአን መለሰን። ከነአን ያ ልምላሜ ያለበት፣ ምርጡ ስንዴ ያለበት፣ ማርና ወተት የሚያፈስበት፣ የእግዚአብሔር መግቦት ያለበት፣ መራብ የሌለበት፣ መጠማት የሌለበት፣ ጉስቁልና የሌለበት፣ ሐዘን የሌለበት። እነዛ ለዘላለም ጥፋት ይሄዳሉ፣ እናንተስ ለዘላለም ምቾት ውስጥ ትገባላችሁ ይላቸዋል። የዘላለም reward ውስጥ የዘላለም ሽልማታችሁን ትወርሳላችሁ ይላቸዋል። ስለዚህ አሁንም ቢሆን በባቢሎን ራሳችሁን አስጨንቃችሁ ሕጌን አድምጡ፣ ትእዛዛቴን ጠብቁ። ምን ሌላስ? በዓላቴን ጠብቁ። የታዘዘውን የተደነገገውን ለእስራኤል ስርዓት አድርጌ የሰጠሁትን በዓላት አክብሩ። በነዛ በዓላት ቀን ተሰብሰቡና አምልኩ፣ ዘምሩ፣ ለጌታ አምልኮ አቅርቡ። ጌታ ረስቶናል፣ በቃ እኔ በቤቴ እሆናለሁ አትበሉ፣ አትበሉ። በእንግዳ ምድርም መሰባሰባችሁን ቀጥሉ። በእንግዳ ምድርም መተያየታችሁንና እግዚአብሔርን ማምለካችሁን ቀጥሉ። ምን እስኪሆን? ከነአን እስክትገቡ ድረስ፣ እስክመልሳችሁ ድረስ፣ ወደ ከነአን ገብታችሁ እርፍ እስክትሉ ድረስ እያለ እግዚአብሔር በአሳፍ በኩል ይመክራቸዋል። ስለዚህ የባቢሎን ሕይወት ተመቻችታችሁ የሆነ አይነት ዓለም ውስጥ እንዳትገቡ። ባቢሎን ውስጥ ስትኖሩ በጣም ቀላል ነው። የባቢሎን system ትመችና በቃ በሷ ውስጥ እንድትገቡ ታደርጋችኋለች። ሌላ አምላክ፣ ሌላ ባህል፣ ሌላ በዓል፣ ሌላ ነገር ልታሳምናችሁ ትሞክር ይሆናል። No, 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 no። ሕዝበ እስራኤል አሁንም በተደነገገላችሁ መሰረት ኑሩ። እግዚአብሔር ባወጣላችሁ ሕግ መሰረት ኑሩ። እግዚአብሔር አምላካችሁ እዚህም ባቢሎን በመካከላችሁ አለ። አምልኩት፣ ዘምሩለት። ለዚህ ለእውነተኛው አምላክ ሕይወታችሁን ሰጥታችሁ ኑሩ በማለት ይደመድማል ማለት ነው። እና አይናችሁን አሁንም ሽልማቱ ላይ አድርጉ። ሽልማቱ ደግሞ የዘላለም ሕይወት ነው። የዘላለም መውረስ፣ ልምላሜን መውረስ ነው። እግዚአብሔር ይርዳን። አሜን።